ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ በዛሬው ዕለት የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽንን የስራ ዘመን ለአንድ ዓመት ማራዘሙን ተከትሎ በፓርላማው አባላት የተሰጡ አስተያየቶችና የተነሱ ጥያቄዎችን በተመለከተ ዝርዝር ዘገባ ይዘን ቀርበናል። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዝርዝር መረጃው እናልፋለን። የሕዝብ ተወካዮች ምክር ቤት ዛሬ ማክሰኞ የካቲት 11 ቀን 2017 ዓ.ም ባደረገው አስቸኳይ ስብሰባ የኢትዮጵያ ሀገራዊ ምክክር ኮሚሽንን የስራ ዘመን ለአንድ ዓመት አራዝሟል። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ወሳኝ ምክንያቶችን የመለየትና ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች በመለየት ምክክር እንዲደረግባቸው የማመቻቸት ዓላማ ይዞ የተቋቋመው ኮሚሽኑ በአዋጅ የተቀመጠለት የስራ ዘመን 3 ዓመት ነበር። የተወካዮች ምክር ቤት በእረፍት ላይ ያሉትን የፓርላማ አባላት አስቸኳይ ስብሰባ የጠራው የኮሚሽኑ የስራ ዘመን ከመጠናቀቁ 2 ቀናት አስቀድሞ ሲሆን በዚህም ለአንድ ዓመት የስራ ዘመኑን አራዝሟል። ፓርላማው ኮሚሽኑ ለተጨማሪ አንድ ዓመት በስራ ላይ እንዲቆይ ውሳኔ ከማሳለፉ አስቀድሞ የተቋሙን የ3 ዓመታት የስራ አፈጻጸም ሪፖርት አዳምጧል። ሪፖርቱን ለፓርላማ አባላት በንባብ ያቀረቡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በዚህ ጊዜ ውስጥ የምክክር አጀንዳ መለየትና ለሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራዎችን በ10 ክልሎችና በሁለት ከተማ አስተዳደሮች ማጠናቀቁን አስታውቀዋል። በአማራ ክልል በሚገኙ 259 ወረዳዎች በምክክር ሂደቱ የሚሳተፉ ተወካዮች ቢለዩም ኮሚሽኑ በቀሪ ስምንት ወረዳዎች ተመሳሳይ ክንውን ማድረግ እንደሚጠበቅበት በሪፖርቱ ላይ ሰፍሯል። በዚሁ ክልል አጀንዳ የሚሰባሰብበት ክልላዊ የምክክር ጉባኤ ያልተከናወነ ሲሆን በሀገራዊ የምክክር ጉባኤ ላይ የሚሳተፉ ወኪሎችም ገና አልተመረጡም። እነዚህ ሂደቶች በተመሳሳይ ሁኔታ ባልተካሄዱበት የትግራይ ክልል የተባባሪ አካላት የተሳታፊዎች ልየታ እንዲሁም ክልላዊ የምክክር ጉባኤ አለመከናወናቸውን ሪፖርቱ አመላክቷል። ኮሚሽኑ ለፓርላማ አባላት ባሰራጨው ሪፖርት ላይ ለዚህ በምክንያትነት ያስቀመጠው በትግራይ ክልል ጊዜያዊ አስተዳደርና በህወሀት መካከል አለመግባባቶች መቀጠላቸውን ነው። የኮሚሽኑን የስራ ዘመን ለማራዘም የቀረበውን ምክረ ሀሳብ ተከትሎ ከምክር ቤቱ አባላት በርካታ ጥያቄዎች የተነሱ ሲሆን ከእነዚህም መካከል አንዱ የሆኑት የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካይ ዶክተር ደሳለኝ ጫኔ ኮሚሽኑ ከ3 ዓመታት በፊት ሲቋቋም የነበሩትን ስጋቶች አንስተው አሁን ግን ፍርጥ አድርገን መነጋገር አለብን ሲሉ ተደምጠዋል። ሪፖርተር የዶክተር ደሳለኝን አስተያየትና የዋና ኮሚሽነር ፕሮፌሰር መስፍን ምላሽን እንደሚከተለው አዘጋጅቷል።
በትጥቅ እየተፋለሙ ያሉና ኃይሎችና መንግስት ሁለቱም ቡድኖች ኃላፊነት ወስደው ይህን ሂደት በየፈለግነው ጊዜ የምናገኘው እድል አይደለም። ስለዚህ እንዲሳካ የምንፈልግ ከሆነ በዛ በኩል ጫና መደረግ መቻል አለበት። ኮሚሽኑን በግልጽ ጥሪ ማድረግ መቻል አለበት፣ በይፋ አሁንም ቢሆን። ያን ካላረግነ ውሃ ቅዳ ውሃ መልስ አይነት ምንም ትርጉም ያለው ውጤት ማያመጣ ሂደት ይሆንብናል የሚል ስጋት አለ። ሁለተኛው criteria ችን ግልጽና የጋራ ግብ ላይ አሁንም በግልጽ የተለየ ግብና ዓላማው ላይ ትንሽ bulge ያደረገ ይመስለኛል። More የህዝባዊ ውይይት አይነት እንጂ ትርጉም ባለው ደረጃ መሰረታዊ በሚባሉ ጉዳዮች ላይ ያሉንን በስርዓተ መንግስት አወቃቀር፣ በህገ መንግስት፣ በትምህርትና ምልክቶች፣ በታሪክ፣ በእነዚህ ዙሪያ focused የሆነ ዓላማ እንዲኖረው የማድረግ ላይ ትንሽ convergence የሚፈልግ ይመስለኛል። ትንሽ ማጥበብ፣ ማተኮር፣ ግቦቹን እንደገና redefine የማድረግ ነገር ያለው ይመስለኛል እና እሱ ቢታሰብበት ለማለት ነው። ሶስተኛው ጉዳይ የፖለቲካ ፍላጎትና ቁርጠኝነት ማነስ አለ ብለን እናስባለን። በስልጣን ላይ ባለው አካልም ሆነ በተቃዋሚዎች ዘንድ ያሉ ችግሮችን በሰላማዊ መንገድ የመፍታት ቁርጠኝነት ችግር አያለሁ እኔ። Okay፣ ያለ የፖለቲካ difference ኦች፣ በፖለቲካ ትግል የሚፈቱ ችግሮች ወደፊት fight የሚደረግባቸው ናቸው፣ ግልጽ ነው። ነገር ግን በተለይ በገዢው መንግስት በኩል ጉዳያችን በጦርነትም የመፍታት፣ እንደገና ደግሞ ለድርድር committed ነኝ ብሎ፣ ለሰላማዊ የውይይትና የምክክር ሂደት committed ነኝ ብሎ ሁለቱንም የማጣቀስ ችግር አያለሁ። ስለዚህ ያ ቁርጠኝነቱ ያስፈልገናል። በተቃዋሚውም በኩል ቢሆን እኛ at least የሄድንበት መንገድ ከመጀመሪያው መቃወም አልፈለግንም። ችግሮችንም ነቅሰን እያሳየን በሂደት የሚሳካበት እድል ካለ እንሞክር ብለን ነው የሄድነው። ያ ቁርጠኝነት ያስፈልገናል ብለን እናስባለን። አራተኛውና መሰረታዊ ጉዳይ የሰላም፣ የጸጥታና የተረጋጋ ሁኔታ አለመኖር ነው። እንደዚህ አይነት አገራዊ ምክክር ሂደቶች የደህንነት ዋስትና መኖርን ይፈልጋሉ። ዜጎች ደህንነታቸው ተጠብቆ ከቦታ ቦታ ተንቀሳቅሰው በምክክር ሂደት ውስጥ የመሳተፍ፣ አካላዊ ደህንነታቸው የተጠበቀ የመሆን፣ plus በምክክር ሂደት ውስጥ በሚያነሱት ሀሳብም retribution እንደማይገጥማቸው፣ በቀል እንዳይገጥማቸው ሊያደርግ የሚችል አስተማማኝ የሰላም የጸጥታ ሁኔታ አስፈላጊ ነው። አሁን ባለው ሁኔታ እኔ አማራ ክልል ህዝቡ ከፍተኛ trauma ውስጥ ገብቷል። ባለፉት 4 ዓመታት ውስጥ ከጦርነት ያላገገመ፣ በላይ በላይ ጦርነት እየተካሄደበት ያለ ህዝብ ነው። የጦርነት trauma አለው። ከክልል ውጭ ያለው አማራ ደግሞ ባለፉት 6 ዓመታት እስከ ዛሬም ድረስ ባላቆመ መንገድ የማንነት ተኮር ጥቃት ተጠቂ ሆኗል። ስለዚህ በዚህ ሁኔታ ህዝባችን scared ሳይሆን፣ ሳይፈራ ወደፊት በሚፈልገው አገራዊ ጉዳዮች ላይ ሀሳቡን የሚገልጽበት አስቻይ ሁኔታ አለ ብዬ አላስብም። ስለዚህ ይህንም አሁንም ቢሆን ወደፊት መሄድ የሚያስፈልግ ከሆነ ቆም ብሎ ማስተካከል፣ ከክልል ውጭ ያሉ minorities ተገቢ protection የመስጠት እና እየተካሄዱ ያሉ ግጭቶችንም የማስቆም፣ ጦርነቶችንም የማስቆም፣ አጠቃላይ ፍርሃት፣ መጠራጠር፣ በቅን ሕሊና ለመመካከር አስቻይ ያልሆኑ ሁኔታዎችንም እሱን ማስተካከል ከሌለ አሁንም የተለየ ውጤት አልጠብቅም እኔ። በመጨረሻ በህዝባዊ ድጋፍና ቅቡልነቱ ላይ ምን ያክል ህዝብ አሁን ሂደቱን legitimate ነው ብሎ ያምነዋል? እሱንም በደንብ ብንገመግመው ደስ ይለኛል። ለደረቅ ፕሮፓጋንዳ ሲባል ህዝቡ እንዳይኑ ብሌን ነው የሚጠብቀው ምናምን ምናምን ልንል እንችላለን። ግን ደግሞ ሰፊ የ trust deficit እንዳለ ደግሞ መካድ የለብንም። በዋነኝነትም ብልጽግና የሆነ የፖለቲካ ዓላማውን ለማሳካት የሚጠቀምበት፣ በግልጽ እንደሚባለው ላንሳው፣ ከጠቅላይ ሚኒስትር ከ parliamentary ወደ presidential system ማድረግ የሚፈልገውን ሽግግር ማሳኪያ instrument ነው ተብሎ ይነሳል በህዝቡ ዘንድ። ስለዚህ ያንንም በደንብ address ማድረግ መቻል አለብን ነው። በአጠቃላይ እኔ እነዚህ ነገሮች ላይ deficit ስላለ reinventing the wheel ያስፈልጋል ብዬ አስባለሁ። Moving forward ወደፊት መጓዝ ካሰብነ እነዚህ ችግሮች በደንብ መርምረን address ማድረግ መቻል አለብን። አብሮ ግን ደግሞ minor ሊባሉ የሚችሉ ነጥቦችም እንዲሁ ማንሳት እፈልጋለሁ። አንደኛ ጉዳይ ከአማራ ህዝብ አንጻር አሁንም የአማራ ጉልሃንና ልሂቃን በሰፊው እስር ቤት ነው ያሉት። የፖለቲካ ፓርቲ መሪዎች፣ የፓርላማ አባላት፣ የአዲስ አበባ ምክር ቤት አባላት፣ የአማራ ክልል ምክር ቤት አባላት፣ ጋዜጠኞች፣ ፕሮፌሰሮች፣ ምሁራን፣ ሴቶች፣ ወጣቶች፣ ባለሀብቶች በሰፊው ታስረዋል። አንድ ህዝብ ልሂቃኑ ታስረውበት effective በሆነ መንገድ ሊሳተፍ አይችልም በእነዚህ አይነት process እና እሱም መፍትሄ እንዲሰጠው ለመንግስትም ለኮሚሽኑም አሁንም ጥሪ ማድረግ እፈልጋለሁ። በመጨረሻ ፕሮፌሰር መስፍን፣ እርስዎ የአእምሮ ሐኪም ነዎት። የ trauma ን ጉዳይ በመቶ ሺዎች ቤቶች ፈርሶባቸው ባለፉት ዓመታት በጦርነት፣ በመፈናቀል፣ በማንነት ተኮር ጥቃት traumatized የሆኑ ማህበረሰቦችን በልዩ ሁኔታ የእነሱን ችግሮች address በሚያደርግ መንገድ ስራዎች መሰራት አለባቸው ብዬ አስባለሁ። እና ይህ ያለ እኔ ፍረጃ ምንም ፍረጃ ሊመጣ ይችላል።
ተሳስቼም ስኬታማ ቢሆን ደስ ይለኛል። በዚህ ጉዳይ አሁን ያነሳሁት ግምገማ ስህተት ሆኖ ኮሚሽኑ ውጤታማ ቢሆን አይከፋኝም። ነገር ግን እነዚህን ጉዳዮች እየሸፋፈን ስጋት የሚያነሱ ሰዎችን ደግሞ የተለያየ ፍረጃና ስም እየሰጠን የምንሄድበት መንገድ እሱ በደንብ በጥንቃቄ ቢታይ ለማለት ነው። በጣም አመሰግናለሁ።
እዛ ላይ በሚደርስበት ጊዜ የኛ ሃይማኖት ቁጥር ወይም የኛ ሰፈር ልጆች ቁጥር ብዙ ነውና የሚል ሂደት አይደለም የሚሄደው። ለምን? Dialogue is all about representation፣ ውክልና ነው፣ መነጋገር ነው። ትንሽ ህዝቦች የምንላቸው ከትልልቆቹ ብሔሮች ጋር እኩል ሆነው መነጋገርና consensus ላይ መግባባት ላይ መድረስ መቻል አለባቸው። አለበለዚያማ proportionality ቢሆንማ መጀመሪያውንም ይሄ dialogue አያስፈልገንም ነበር። ለምን? ይኸው እናንተ አላችሁ፣ በድምፅ ብልጫ ይወሰናል ወይም በክርክር ይሆናል። አሸናፊው ማስረጃዎቹን አምጥቶ ያሸንፋል። ዳኛው ወይ ለዚህ ወይ ለዛኛው ይፈርዳል። በ dialogue ሂደት ግን አወያዩ አለ። አወያዩ ለእኔም ለምክትል ዋና ኮሚሽነርም አይወግንም። እኔም ምክትል ዋና ኮሚሽነርም ካላሽኒኮፋችን እሷ እኔ ማካሮቬን አስቀምጬ ለሰላም ነው የተገናኘነው። ስለዚህ እዛ ላይ dialogue እናደርጋለን እና ምንድነው መጀመሪያ ሁለታችን ስንገናኝ ዓላማችን ምንድነው? ሰላም ነው ማለት ነው። ስለዚህ ያ ለሰላም መገናኘታችን ራሱ ምንድነው end outcome ኡን ያመላክተናል። የሚመጣው ሰላም መሆኑ አይቀሬ ነው። ስለዚህ እንወያያለን፣ መግባባት ላይ እንደርሳለን። ደግሞ ሰዎች እንደዚህ ፊት ለፊት ሲነጋገሩና ከጀርባ ሲነጋገሩ የተለያየ ነው። ስለዚህ ሂደቱ ይሄንን ምናልባት notice እንድታደርጉልኝ ነው። የፖለቲካ ፓርቲዎች ይሄ ሀገራዊ ሂደት እንዲሳካ የተከበሩ ዶክተር ደሳለኝ እና ሌሎቻችሁንም እርዳታ እንፈልጋለን። የሁላችሁንም እንፈልጋለን። እናውቃለን፣ የፖለቲካ ፓርቲዎች ብሶት ሲደርስባቸው ከሀገራዊ ምክክር ኮሚሽኑ ተሳትፎ ይወጣሉ፣ እንደገና ይገባሉ። ችግሮቻቸውን እንረዳለን። በተቻለ መጠን የምንሄድበት ድረስ እንሄዳለን። አንዳንድ ጊዜ ሲፈቱላቸው እናያለን። ግን እኛም ደግሞ ተጠንቅቀን mandate ኣችንን ጠብቀን መሄድ ግን አለብን። በቅርቡ የኦሮሚያ ክልላዊ መንግስት በጣም ትልቅ ስራ ሰርቶ አስደስቶናል። የተወሰኑ የፖለቲካ ፓርቲዎች መሪዎች በዛ ውስጥ ማረሚያ ቤት የነበሩትን ፈቷል። ያ እንደ ቀላሉ አናየው። ለኦሮሚያ ስራችን የተወሰነ አስቻይ ሁኔታዎች ፈጥሮልናል ብዬ አምናለሁ። እንደዚህ አይነቶቹ በየቦታው መጉላት እንዳለባቸው እናምናለን። ይህንን ጊዜ ተናግረን አስቻይ ሁኔታዎች ከሁላችንም ነው መምጣት ያለበት። ከሁላችንም ወገኖች መምጣት መቻል አለባቸው። ተኩስ ይቁም ካል ከሁላችንም ወገኖች ተኩሶች መቆም አለባቸው። አጀንዳዎች በዚያ ምትክ መምጣት መቻል አለባቸው እና እንዲህ አይነቶቹ ሂደቶች ለእኛም ይጠቅሙናል። አንድም የፖለቲካ ፓርቲ ወደኋላ መቅረት የለበትም ብለን እናምናለን። እየሰራም እየደከምንም ያለነው ይሄ ነው። እንግዲህ በዚህ በኩል የምናያቸው ነው የሚሆኑት እና እንግዲህ በመንግስትና በታጣቂዎች መካከል ስለ ጊዜያዊ ተኩስ የተከበሩ ዶክተር ደሳለኝ ብለዋል። ይህን እርግጠኛ ነኝ የተከበሩ ዶክተር ተስፋዬም ይዘውት ይሄዳሉ። ምክር ቤቱም ይዞት ይሄዳል። እርሶም እና ሌሎቻችሁም ይዛችሁ ትሄዳላችሁ። በየቦታው ያሉትም ይሰሙታል ብለን እናስባለን። አስቻይ ሁኔታዎች ለእኛ በጣም ወሳኞች ናቸው። ይህንን በጣም የምንደግፈው ነው። ስለ ቅቡልነቱ ተመልሷል። ወደዛ አልሄድም። ስለ ሌሎች ሌሎች ነጥቦች ምናልባት እህቴ ያላነሳቻቸው ካሉ እሱን ለማድረግ ነው። አጀንዳዎች እሱም ተነስተዋል። ችግሩ የልሂቃን አንሳተፍም ያሉትን አጀንዳዎች መስጠት ይችላሉ። አዎ፣ እስከ መጨረሻው ደቂቃ ድረስ አጀንዳ ይሰጣል። በማንኛውም ጊዜ አጀንዳ እንቀበላለን። አሁንም በግለሰብ ደረጃ በተደራጁ ቅድም ስናቀርብ ተናግረናል። አጀንዳዎች ይቀርባሉ፣ መቅረብም አለባቸው። እስከ national dialogue ኡን እስክንጀምር ድረስ፣ filter አድርገን ለህዝብ ለህብረተሰባችን እስክናሳውቅ ድረስ አጀንዳ መቀበሉ የሚቀጥል ነው። እንደተባለው ለዚህ ትውልድ ታሪክ ትተን ማለፍ አለብን። አዎ፣ ምክንያቱም ይኸው እኛ 60ዎቹ በብዙ ነገር እየተፈረጅን ነው። እናንተ የ2000ዎቹስ ታሪክ ትታችሁ ማለፍ የለባችሁ። መነጋገር ምን እንደሆነ ማሳወቅ የለባችሁም ለህዝቦቻችሁ። መደማመጥ ምን እንደሆነ ማሳየት የለባችሁ። ይሄ በትክክል ሊሰመርበት የሚገባ ነው። ይህንን በጣም የምናምንበት ነው። እንግዲህ የምክክር ኮሚሽኑ የውጭ ተጽዕኖ እንትኑ የውጭ ተሞክሮችን ተጠቅሟል። ብዙ ሀገር ሽርሽር አልሄድ የትም አልሄድንም።
ምናልባት ይሄን ነው ስራችን ሊገባደድ አንድ 5 ወር 6 ወር ሲቀረው ነው። ከዛ በፊት መሄድ ጠልተን አይደለም፣ ግን የቤት ስራው በጣም ብዙ ነበር፣ መጨረስ ነበረበት። ብናይ ጠልተን አይደለም፣ ግን እዚሁ ቤታችን ቁጭ ብለን የየመን dialogue ለምን ከሸፈ? የ South Sudan ወይም የ North Sudan ችግሩ ምን ነበር የከሸፈበት? የቱኒዚያ እንዴት ነው በተወሰነ ደረጃ የተሳካው? የኬንያውስ፣ የ South Africa ውስ፣ የቤኒኑስ፣ የማሊውስ ወይም የኮሎምቢያ ሌሎቹ እንዴት ሄዱ ብለን መጠየቅ ነበረብን። መጀመሪያ ጠዋት ግን የተገነዘብነው ነገር ምንድን ነው? የኮሚሽን ሂደቶች የሚከሽፉበት ሁለት ነገር ነው። አንዱ external ን፣ ሌላኛው internal ተጽዕኖ ሲኖር ነው። External ተጽዕኖ የሚባሉት ከውጭ የሚመጡ ተጽዕኖች ከ day one በራችንን ዘግተናል። ገንዘብ ስጡን እንቀበላለን፣ ቋት ውስጥ ክተቱ፣ ተከታተሉት። ሌላ ጣልቃ ገብነት ምንም ቦታ የለም። ይሄ የኢትዮጵያ national program ነው። እንምራችሁ እኛን no, no, no። አቅም ሲያቅተን ስናጣ እንጠይቃቸዋለን። ከዛ በፊት ግን Ethiopians ዲያስፖራ ያሉ ኢትዮጵያውያን ምሁራን አሉን፣ local እውቀት አለን። ከዛ ከተረፈ ልንጠይቃቸው እንችላለን። ይሄንን ነው ያቀረብነው ነገር። ስለዚህ ክሽፈቱስ ምንድን ነው? Internal influence ነው። ሌላኛው internal መንግስት ይኸው እንግዲህ አሁንም ፊት ለፊት እየተናገርኩ ነው። መንግስት እንደው ምነው ራቁ እስኪለን ድረስ ነው መንግስትን እየራቅን ያለ ነው። እንግዲህ ይህንን ብዙ ራሳችሁም ያያችሁት ነው። ግን አሁንም internal influence ግን የለም ማለት አይደለም። ምክንያቱም የፖለቲካ ፓርቲዎች on board መምጣት መቻል አለባቸው። የታጠቁ ኃይሎች on board መምጣት መቻል አለባቸው። እነኚህ በየደረጃው መቀረፍ መቻል አለባቸው። የምንሄዳቸው ናቸው የሚሆኑት። ሌላው እንግዲህ በአጠቃላይ እዚህ ደርሰናል። እንግዲህ እኛ በተቻለ መጠን ስራዎቻችንን እንደተባለው የምንቀጥል ከሆነ ይህንኑ በደንብ አስጠብቀን ለመቀጠል እንግዲህ የተቻለውን ሁሉ እናደርጋለን። ለዚሁ እግዚአብሔር ይርዳን። አመሰግናለሁ።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ እንድትሆኑ like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።